ሰላም ሰላም፣ እንደምናችሁ። ዛሬ ደግሞ የእግዚአብሔርን ቃል ይዤ ወደ እናንተ መጥቻለሁ። የምናገርበት አርዕስት የሚያረካ ምንጭ የሚል ነው። መጽሐፍ ቅዱስ ላይ ከመዝሙር 42 ላይ አንድ ቃል አነብና የዛሬውን ቃል አብረን እንካፈላለን። እንዲህ ይላል፣ ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። አንድና ሁለትን ነው ማነበው። ነፍሴ ወደ ሕያው አምላክ ተጠማች፣ መቼ ደርሳለሁ? የአምላኬንስ ፊት መቼ አያለው? ይላል መጽሐፍ ቅዱሳችን ሲናገር። ዋላ የምትጠማው ማንኛውንም ውሃ አይደለም። ዋላ ወደ ማንኛውም ውሃ ከታች የሚፈሰው ወንዝን ብታገኝ አትጠጣም። የዋላ ምንም አይነት ጥማት ቢኖራት፣ ምንም አይነት ብትጠማ የምትሮጠው ወደ ምንጭ ነው። ምንጩን ካላገኘችው በአሰስ ገሰሱ አትረካም። እነኚህ ሌዋውያን ሲዘምሩ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች ይላሉ። ዋላ የምትናፍቀው ማንኛውም ውሃ አይደለም፣ ጎርፉን አይደለም፣ የሚፈሰውን ማንኛውንም አይነት ወንዝ አይደለም። እሷ ናፍቆቷ ምንጭ ማግኘት ነው። ምንጭ ካላገኘች በጎርፉ ላይ አትቆምም። ሌሎች እንስሶች ጎርፉ ጋር መቆም ይችላሉ። ሌሎች ማንኛውም እባብ፣ ዘንዶ፣ አንበሳ፣ ነብር ምናምን የማንኛውም እንስሳ ማንኛውም ላም፣ በግ ብትል መጥቶ ጎርፉ ጋር መቆምና መጠጣት ይችላል፣ የሚፈሰው ጋር። ዋላ እንደዛ አይደለችም። ከእንስሶች ሁሉ የተለየች ነች። ናፍቆቷ ምንድን ነው? ምንጭ ማግኘት ነው። ምንጭ ካላገኘች አትረካም። ስለዚህ ምንም አይነት ብትጠማ የምትፈልገው ምንጭ ነው። ምንጩን ካገኘች ትረካለች። ልክ እንደዚሁ እነኚህ ሌዋውያን ሲዘምሩ አቤቱ ነፍሴ እንዲሁ ወደ አንተ ናፈቀች፣ እኔን የሚያረካኝ በዚህ ዓለም ላይ ያለው ማንም ነገር አይደለም፣ አሰስ ገሰሱ የሚፈሰው ማንኛውም ጎርፍ አይደለም እኔን የሚያረካኝ፣ ነፍሴን የሚያረካት ያንተ መገኘት ነው ይላል። የሰው ልጅ በኃጢአት ከወደቀ በኋላ የሚያረካውን ፍለጋ ብዙ ነገር ሞክሯል። በዓለማችን ላይ ረካለሁ ብሎ ብዙ አይነት መጠጥ ጠምቆ ያውቃል። ረካለሁ ብሎ ብዙ አይነት መንገድ ሄዶ ያውቃል። አሁን ሁሉንም ላነሳና ልዘረዝርላችሁ አልችልም። ሁላችሁም ታውቃላችሁ። ግን አልረካም። ሰውን የሚያረካ ምንጩ ጋር ሲገናኝ ነው። የነፍሳችን ምንጭ የሆነው የፈጠረን ፈጣሪ ጋር ካልተገናኘን ነፍሳችን አትረካም። ገንዘብ ብትሰጣት አትረካም። ወርቅ ብትሰጣት አትረካም። አልማዝ ብትሰጣት አትረካም። ቤት ብትሰራላት አትረካም። ሀገር ብትቀይርላት አትረካም። ሴት ብትቀይርላት አትረካም። ወንድ ብትቀይርላት አትረካም። ነፍሳችንን የሚያረካው ምንጩ ነው። ምንጩ ጋር ካልተገናኘን ነፍሳችን አትረካም። ነፍሳችን እርካታ የላትም። ልክ ዋላይቱ ከእንስሶች ሁሉ ልዩ ነች እንዳልኳ እሷ የምትረካው ምንጩ ጋር፣ ምንጫችን እኛ የወጣንበት ምንጭ አለ። ራሱ እግዚአብሔር ነው። በምስሉና በመልኩ የፈጠረኝ እግዚአብሔር ነው። እዚህ source ጋር ካልተገናኘን ነፍሳችን አትረካም። ከመጽሐፍ ቅዱስ ላይ አንድ ቦታ ላይ ላነብላችሁ። ዮሐንስ ወንጌል ምዕራፍ 4 ላይ እንደዚህ የሚል የእግዚአብሔር አምላካችን ቃል አለ። እንደዚህ ይላል ቁጥር 14 ላይ ከ13 ጀምሮ ላንብብላችሁ። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናልና አላት። ኢየሱስ ክርስቶስ አንድ ሰማርያ ወደምትባል ከተማ አንዲትን ሴት ፍለጋ ሄደ። እርካታ ፍለጋ ብዙ ጊዜ የደከመች ሴት ኢየሱስ ክርስቶስ ቀድሟት ሄደና እዛ ሰማርያ ከተማ ከገባ በኋላ የውሃ ምንጭ አጠገብ፣ የውሃ ጉድጓድ አጠገብ፣ ምንጭ ሳይሆን የውሃ ጉድጓድ አጠገብ ቁጭ አለ። ደቀ መዛሙርቱን ወደ ከተማ ሂዱልን አለ። ወደ ከተማ ከሄዱ በኋላ አንድ ሴት፣ የደከመች ሴት፣ ብዙ ባሎች አግብታ ያረካች ሴት፣ ብዙ ጊዜ ውሃ ጋር መታ ያረካች ሴት አየና ኢየሱስ ክርስቶስ አነጋገራት። አንቺ ሴት ውሃ ጠጭኝ አላት። እሷ ደግሞ አንተ የአይሁድ ሰው ስትሆን ሳለ ሰማርያዊት ሴት ከመሆን ከእኔ እንዴት ውሃ ትለምንኛለች? ችግር አለባት። አለመርካት ብቻ ሳይሆን ችግሯ አሁንም ደግሞ የዘር ችግር አለባት። ስለዚህ ኢየሱስ ምን አለ? ውሃ ጠጭኝ የምልሽ ማን መሆኑን ብታውቂ ኖሮ አንቺው ትለምኝኝ ነበር፣ እርሱም የዘላለም ሕይወት ውሃ ይሰጥሽ ነበረ። እንዴ አንተ መቅጃ የለ፣ ውሃው ጥልቅ ነው። የሕይወት ውሃ ከየት ታመጣለህ? እኔን የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ ውሃ ምንጭ ይሆናል እንጂ አላት። ሴቲቱም ጌታ ሆይ እንዳልጠማ አለችው። እንዳልጠማ፣ ዋው፣ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። ምንጩ እኔ ነኝ፣ የማረካ ምንጭ እኔ ነኝ። እኔን የሚጠጣ ለዘላለም አይጠማም። እኔ ጋር ካልተገናኘሽ አሁን ባለሽበት ሁኔታ ልትረኪ አትችይም። እንዳልጠማ በቃ ይህን ውሃ ስጠኝ አለችው። ከየት ታመጣለህ ያለችው አሁን እኔ ነኝ አላት። እኔ ነኝ የማረካ ምንጭ፣ እኔ ነኝ ልብ ውስጥ ገብቼ እርካታ የሚባለውን ማቆመው። ለብዙ ዘመን በዚህም በዚህም ሞክሬ ያረከሽውን ነገር የሚያረካው ምንጭ እኔ ነኝ። ተገኝቼ ያለው ምንጭ እኔ የሚጠጣ ለዘላለም አይጠማም። ከሆዱ ደግሞ የህይወት ውሃ ምንጭ ይፈልቃል። ከሱ አልፎ ሌሎች ሊጠጡ የሚችሉ ሌሎችን ሊያረካ የሚችል ምንጭ ይወጣል አለ። ምንጩ ያረካል። ምንጩን ማግኘት አለበት ሰው። ሰው የህይወቱን ምንጭ ካላገኘ እርካታ የሚባለውን ነገር አያውቀውም። እርካታ የቱ ጋ ነው ያለው? ምንጩ ጋ ነው። እኛ ምንጫችንን ማግኘት አለብን። ምንጫችንን ማግኘት አለብን። ይሄ ምንጭ ማለት ኢየሱስ ክርስቶስ ነው። የሰው ልጆች ሁሉ ሊያረካ የሚችል ምንጭ ኢየሱስ ክርስቶስ ነው። እዚህ ምንጭ ጋር መጥቶ ሰው ካልጠጣ ለዘላለም አይረካም። የትኛውንም አይነት ውሃ ብትጠጣ፣ የትኛውንም አይነት መጠጥ ብትጠጣ፣ የትኛውም አይነት ኑሮ ብትኖር ውስጥ አይረካም። ውስጥሽ አይረካም እህቴ። የእርካታ ምንጭ ኢየሱስ ነው። ስለዚህ ሌዋውያን ሲዘምሩ ምን አለ? ዋላ ወደ ውሃ ምንጭ እንደምትናፍቅ አቤቱ ነፍሴ እንዲሁ ወደ አንተ ትናፍቃለች። ነፍሴ ታውቃላችሁ፣ ውጫችንን በተለያየ ነገር ልናባብለው እንችላለን። አሁን አንዳንድ ጊዜ በቃ እንቅልፍ እንቅልፍ ካለን ሲጋራ ልናጨስና ልናባብለው እንችላለን። አንዳንድ ጊዜ የሆነ ነገር ካበሳጨን መጠጥ ጠጥተን ልናባብለው እንችላለን። ነፍሳችንን ግን ልናባብላት አትችልም። ሁል ጊዜ ጥማት አለባት። ምንጯን ትፈልጋለች። ምንጯ እግዚአብሔር ነው። ምንጯ ኢየሱስ ነው። የሚያረካት እግዚአብሔር ነው። እሱን ካላገኘች አትረካም። ወንድሜ እህቴ፣ እርካታን ፍለጋ ሀገር ቀይረ ይሆን? እርካታን ፍለጋ ብዙ አይነት ነገሮች ሞክረ ይሆን? አቅቶ ይሆን? የሚያረካ ምንጭ አለ። እሱም ኢየሱስ ይባላል። ይሄ ምንጭ ውስጥን ማርካት ብቻ ሳይሆን አንድ ቦታ ላይ የእግዚአብሔርን ቃል ላንብብ። እንዲህ የሚል የእግዚአብሔር አምላካችን ቃል አለ። አንድ ቦታ ላይ ላንብብ። በጣም ደስ የሚለኝ ክፍል አለ። ይሄ ምንጭ ማርካት ብቻ ሳይሆን የሚያደርገው ትልቅ የሚያስደንቅ ነገር አለ። ያ የሚያስደንቀውን ነገር ላንብብልህ። በትንቢተ ዘካርያስ ላይ እንደዚህ የሚል ቃል አለ። ምዕራፍ 13 ላይ እንደዚህ ይላል። በዚያን ቀን ለዳዊት ቤትና በኢየሩሳሌም ለሚኖሩ ከኃጢአትና ከርኩሰት የሚያነጻ ምንጭ ይከፈታል ይላል።
ከኃጢአትና ከርኩሰት ሁሉ ያነጻል። ይሄ ምንጭ፣ ይሄ የተከፈተው ምንጭ፣ ኢየሱስ ክርስቶስ የሚባለው ምንጭ፣ ይሄ የተከፈተው ምንጭ ሰውን ከኃጢአትና ከርኩሰት ሁሉ ያነጻል። ወንድሜ፣ እህቴ፣ የምትሰሙኝ ሁሉ፣ እናቶች፣ አባቶች፣ እርካታን ፍለጋ ብዙ መንገድ ተጉዛችሁ ይሆን? የሚያረካ ምንጭ ተገኝቷል። ከኃጢአትና ከርኩሰት የሚያነጻ ምንጭ ተገኝቷል። ምንጩ ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ራሱ እንደተናገረው ቅድም እንዳነበብኩላችሁ ደግሜ ባነብላችሁም ደስ ይለኛል። በጣም ደስ የሚል ክፍል ነው። እግዚአብሔር አምላክ ስሙ ከዘላለም እስከ ዘላለም ድረስ የተባረከና የተመሰገነ ይሁን። ደግሜ አንብቤው ጸልያለሁ። እንዲህ ይላል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ሴቲቱም ጌታ ሆይ፣ እንዳልጠማ ውሃም እንዳልቀዳ ወደዚህም እንዳልመጣ ይህን ውሃ ስጠኝ አለችው ይላል። ጌታ ይመስገን። የሚያረካ ምንጭ፣ የሚያረካ ምንጭ ኢየሱስ ብቻ ነው። እንጸልያለን። እግዚአብሔር አምላክ ሆይ እናመሰግንሃለን፣ እናከብረሃለን፣ እንወድሃለን። ስለዚህ ጊዜ ተመስገን። ስለዚህ ሰዓት ተመስገን። ስለ ቃልህ ተመስገን። ስለ መንፈስህ ተመስገን። አሁን ከኔ ጋር የሚጸልዩትን ወገኖቼን ሁሉ አንተ እንድታያቸውና እንድትመለከታቸው ጸልያለሁ። እስቲ ከኔ ጋር ይህን ጸሎት አብራችሁ እንድትጸልዩ ጋብዛለሁ። ጌታ ሆይ በሉ ከኔ ጋር፣ ጌታ ሆይ እርካታን ፍለጋ ብዙ መንገድ ሄጃለሁ፣ ብዙ ሩጫለሁ፣ ሀገር ቀይሬያለሁ፣ ብዙ ነገር አድርጌያለሁ፣ አልረካውም። አሁን ወደ አንተ እመጣለሁ፣ ተቀበለኝ ጌታ ኢየሱስ፣ የህይወቴ ጌታ፣ ለህይወቴ እርካታዋ፣ ለህይወቴ ምንጭ አድርጌ እቀበልሃለሁ። ኃጢአቴን ይቅር በለኝ፣ በደምህ እጠበኝ፣ ልጅህ አድርገህ ተቀበለኝ። ስሜን በህይወት መጽሐፍ ላይ ጻፍ። ስላደረግከው አመሰግናለሁ። በኢየሱስ ስም አሜን። እኔ ደግሞ አሁን ጸልያለሁ። እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስምና ስልጣን ይሄንን መልእክት የሰሙትን ሁሉ እንድትባርካቸው፣ ምንጩን አንተን ተገናኝተው እንዲረኩ፣ የምታረካ ጌታ በሁሉ እንድትባርካቸው፣ ደዌ ቢኖር እንድትፈውሳቸው፣ እስራት ቢኖር እንድትፈታላቸው፣ ቀንበር ቢኖር እንዲሰበር በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም ያንተ ሰላም፣ ያንተ ደስታ፣ ያንተ ረፍት በእነሱ ላይ ይሁን። የሰይጣን መንፈስ ግን በኢየሱስ ስም ከቤታቸው ተሰብሮ ይውጣ። የጨለማ መንፈስ ይሰበራ። እርካታ ያሳጣና ያቅበዘበዘ በተለያየ አይነት ቦታ ላይ እንዲቅበዘበዝ ሰው ያደረገ ሁሉ በኢየሱስ ስም ይሰበር። ያንተ ምሕረት ይብዛ። በኢየሱስ ስም ጸለይኩ። አሜን።